ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? እንደተለመደው ጊዜያችንን የሚዋጅ እናንተንም የሚመጥን አዲስ ዝግጅትን አሰናድቼላችኋለሁ። እነዚህ አዲስ ዝግጅቶች ወደ አሜሪካ ይወስዱናል። እንዲሁም ሀገራችን ኢትዮጵያ፣ ምስራቅ አፍሪካን እንዳጠቃላይ፣ ከዛም ደግሞ ወደ ጣሊያን የሚወስደን አንድ አዲስ የተከሰተ መቅሰፍት ልንለው የምንችለው በጣም ከባድ የሆነ ክስተት ተፈጥሯል። እንግዲህ በየደቂቃው ማለት ይቻላል ዓለማችን ፈጣን የሆነ ለውጥ እያስተናገደች ነው። ወደ ኢራንም እንሄዳለን። ኢራንም እንግዲህ ዝናብ ዘንቦ ወደ ደምነት ተቀይሯል የሚል መረጃ ወጥቷል። እነዚህ መረጃዎች ጠቅለል አድርገን ልንነግራችሁ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወል ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ ኒሮማ ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ወደ USA ስንሄድ እንግዲህ ከንታኪ የበረዶ ንፋስን አስተናግዳለች። በጣም የበርካቶችን ሕይወት እየነጠቀ ክስተት ነው ይሄ ክስተት ማለት ነው። ከፍተኛ የሆነ የበረዶ ሽንፍር ዝናብ ነበር፣ ጎርፍ ነበረ። በርካቶችም ሕይወታቸውን እንዳጡ፣ ብዙ ሀብት ንብረትም እንደወደመ እየተነገረ ነው። አሜሪካ እንግዲህ 2025 ከገባ ጀምሮ United States of America ብዙ መከራዎችን እያስተናገደች ነው። Plane crash፣ የበረዶ ግግር፣ ሰዎች በረዶ ውስጥ ራሱ ተቀብረው መሞት፣ እንዲሁም ደግሞ ሰደድ እሳቶች በቢሊዮን ዶላር የሚቆጠር፣ ምናልባትም ደግሞ ሩሲያና ዩክሬን ያሳለፉትን የ3 ዓመት ጦርነት ሊተካ የሚችል በ48 ሰዓት ምን ያህል ውድመት እንደተከሰተ አይታችኋል። አራት አምስት የሚሆን plane crash ገጥሟታል። እንግዲህ USA በጣም ከባድ የሆነ ውጥረት ውስጥ እንዳለች የሚያሳዩ በጣም በርካታ የሆኑ የተፈጥሮ አደጋዎች እየገጠሟት ነው ማለት ነው። አሁንም እንግዲህ በክንታኪ የበረዶ ቀላቀለ ንፋስ እንዲሁም ከባድ ዝናብን ጥሎ በርካቶች ህይወታቸውን እንዲያጡ ሆኗል ማለት ነው። ይሄ በጣም አሳዛኝ ነው። እነዚህ መረጃዎች በስፋት እየተንሸራሸሩ ነው ያሉት። በተመሳሳይ ደግሞ በኢራን ከባድ ዝናብ ጥሏል ማለት ነው። ይሄ ከባድ ዝናብ ወደ ደምነት እንደተቀየረ የቪዲዮ ማስረጃዎችም እየወጡ ነው ያሉት። በኢራን ሆርሙዝ ደሴት በቀይ ባህር ዳርቻ ከባድ ዝናብ ጥሏል እዛ አካባቢ ላይ። ዝናቡ ግን እንደተለመደው አይነት የውሃ color ን የያዘ አልነበረም፣ የደም color ነበረው ማለት ነው። ይህንንም ክስተት ዓለም እየተቀባበለው ነው ያለው። ከዝናቡ ባሻገር በደሴቲቱ አካባቢ በባህር ዳርቻዎች የሚታዩ ውሃዎችም ወደ ደም color ነት እንደተቀየሩ እየተነገረና ቪዲዮዎችን በደንብ viral ወጥተው እየታዩ ነው ያሉት። እንግዲህ ዓለማችን ያልተጠበቁ ክስተቶችን እያስተናገደች ነው ያለችው። በተለይ ደግሞ የፈረንጆቹ 2025 ከገባ በኋላ ደግሞ በጣም የሰው ልጆች ሊቆጣጠሩትም የማይችሉት ደግሞም ያልጠበቁት አደጋ ነው እየገጠመ ያለው። የንብረት ውድመትም የሰው ልጅ ሕይወትም እየጠፋ ነው ያለው። ይህንን ክስተት ተከትሎ በርካታ ቱሪስቶች ወደ እዛ ቦታ እየሄዱ ነው ማለት ነው፣ ወደ ኢራን ያንን ቦታ ለመጎብኘት ወደ ስፍራው እንዳቀኑ በርካታ ቱሪስቶች ወደዛ እየጎረፉ እንደሆነም እየተነገረ ነው። በዓለም ዙሪያ እንግዲህ እንዳጠቃላይ ስናይ ኢትዮጵያችንን ጨምሮ ተፈጥሮ ነውጥን አስነስቷል። ተፈጥሮ በሰው ልጆች ላይ ጦርነትን ከፍቷል ማለት ይቻላል። የሰው ልጆችን ሕልውና ከተመለከትነው በተፈጥሮ ላይ የተመሰረተ ነው። ነገር ግን አሁን ላይ የተፈጥሮ አብዮት ምድራችንን እያመሳት ነው ያለው። በመጽሐፍ ቅዱስ ላይ ከተጠቀሱ መቅሰፍቶች ውስጥ ያልሆነ ነገር አለ ለማለት አንደፍርም። በተለይም ደግሞ የኤፍራጥስ ወንዝ ከደረቀ በኋላ እጅግ በጣም አስደንጋጭ የሆኑ ክስተቶች ምድራችን እያስተናገደች ነው። ሳይንቲስቶቹ ምንድነው እያሉ ያሉት? በተፈጥሮ ቀውስ ዓለማችን ትጠፋለች ነው እያሉ ያሉት። ምክንያቱም የተለያዩ ነገሮች እየተከሰቱ ስለሆነ፣ ለምሳሌ አሁን የተደበቁ እሳተ ገሞራዎች በየቦታው እየፈነዱ ነው ያሉት። በየደቂቃው በምንለው ደረጃ ዓለማችን ከፍተኛ የሆነ ለውጥን እያስተናገደች ነው። አሁን ለዛሬ በያዝነው መረጃ ለምሳሌ ጣሊያንን መመልከት እንችላለን። በጣሊያን ከፍተኛ የተባለ እሳተ ገሞራ ነው የፈነዳው። Volcanic eruption ይሉታል እነሱ። ይህንን ክስተት ከአፍሪካ በተለይ ደግሞ ከምስራቅ አፍሪካ ጋር የተያያዘ ነው ብለው ልሂቃኑ እየተናገሩ ነው ያሉት። ይህም ማለት ኢትዮጵያችንን ጨምሮ እንግዲህ በቴክቶኒክ እንቅስቃሴ የተነሳ tectonic plate ኦች ማለት ነው ለ volcano መፈንዳት ከፍተኛ አስተዋጽኦ እንደሚያደርጉ የእኛን ሀገር ምሁራኖችን ጨምሮ ይህንን እየተናገሩ ነበረ። እንግዲህ ከመስከረም ጀምሮ ሀገራችን ኢትዮጵያ ላይ የመሬት መንቀጥቀጥ ተከስቷል፣ እሳተ ገሞራ ፈንድቷል እና በሱ አማካኝነት በርካቶች ወጥተው እንግዲህ ሙያዊ የሆነ ማብራሪያ እየሰጡ ነበረ። በምስራቅ አፍሪካ እንግዲህ እየተነሳ ያለው የቮልካኖ እንቅስቃሴ ሌሎች ዓለማት ላይ ከፍተኛ ውድመትን እንደሚያስከትል እየተነገረ ነው ያለው። ይሄ የሳይንቲስቶቹ ዘገባ ነው። እንግዲህ ለዚህ ተፈጥሮ አብዮትን አስነስቷል እየተባለ ያለውም ተፈጥሮ የሰው ልጆችን ለመሰልቀጥ አሰፍስፏል ነው እያሉ ያሉት እነዚህ የዘርፉ ልሂቃንም። አንድ ቦታ ብቻ ተከስቶ የሚያቆም አይደለም። ምናልባትም ይህን ያለንበትን አስፈሪ ጊዜ ምድር ማርጀቷን እኛም ጊዜያችን ማለቁን የሚያሳብቅ ነው ይላሉ የእኛ ደግሞ አባቶች ምሁራኖች በየቤተ ክርስቲያኑ የሚሰጡ ትምህርቶች ላይ ማለት ነው። ምድራችን አርጅታለች። ስለዚህ ደግሞ ይህ የኛ ጊዜ ማለቁን የሚያሳይ ነው። ተፈጥሮ አብዮቶችን ሲያስነሱ አንድም ከኛ ኃጢአት ስለሆነ እንጸልይ እየተባለ ነው ያለው። እንግዲህ የአፍሪካ tectonic plate ን በሚንቀሳቀስበት ጊዜ ንዝረቱ በርካታ ሀገራትን እንደሚያካልል የዘርፉ ልሂቃን ይናገራሉ። ስለዚህ አሁን በጣሊያን የተከሰተውም የእሳተ ገሞራ ፍንዳታ ከአፍሪካ የተነሱ የእሳት ኳሶች ናቸው ልንላቸው እንችላለን ሲሉ ነው እየተናገሩ ያሉት። እንግዲህ እንደሚታወቀው ምድራችን በአንድ ወጥ ንጣፍ የተሰራች እንደሆነ ባለሙያዎቹም ይናገራሉ። ቀውስ ሲገጥማት ምድራችን አሁን ለምሳሌ እኛ ጋር ባለፈው እሳተ ገሞራ ሲፈነዳም የመሬት መንቀጥቀጥም ሲከሰት ንዝረቱ አዲስ አበባ ድረስ እንዲሁም ሌሎችም ከተሞች ላይ ሲሰማ እንደነበረው ማለት ነው። ክስተቱ የተከሰተው አዲስ አበባ ሆኖ አይደለም፣ ግን ንዝረቱ እዚህ ድረስ መጥቶ ቤቶችን እስከ መሰንጠቅ አንዳንድ ጉዳቶችን እስከ ማድረስ ደርሶ ነበረ። በጣም በርካቶችን ቤታቸውን ጥለው ውጪ ለማደርም የተገደዱበት ጊዜ ነበረ። ልክ እንደዛ አይነት ክስተት ነው አሁንም እንግዲህ ወደ ጣሊያን ድረስ ሄደው ከምስራቅ አፍሪካ የተነሱ መሬት ውስጥ እንቅስቃሴ እዛ ሄዶ affect አድርጓል የተባለ ያለው ማለት ነው። እና በዚህ ጉዳይ ላይ ታዲያ ዓለም ከፍተኛ የሆነ ስጋት ላይ ናት ያለችው። ምድራችን ከዚህ በፊት ያላስተናገደችው አስፈሪ የሆኑ ክስተቶች እየመጡ እንደሆነ ልሂቃኑ እየተናገሩ ነው። እነዚህ እንግዲህ natural disaster የሚሏቸው ክስተቶች ከሰው ልጆች አቅም በላይ ናቸው። የመሬት መንቀጥቀጥ፣ ጎርፍ፣ አውሎ ንፋስ፣ በተለይ ደግሞ ሰደድ እሳት በየቦታው እየተከሰተ ነው ያለው። እነዚህ እንግዲህ ከሰው ልጆች አቅም በላይ የሆኑ እግዚአብሔር ብቻ ይህንን ነገር ሊቀለብስልን እንደሚችል የሚታመኑ ክስተቶች ናቸው እየተከሰቱ ያሉት። የአየር ንብረት ለውጥ ዓለማችንን ሊያጠፋት ይችላል ብለው እነሱ ደግሞ ዕለት ዕለት ወጥተው እየተናገሩ ነው ያሉት። አሁን በጣሊያንም ከፍተኛ የሆነ ድንጋጤ ነው የተከሰተው ማለት ነው። ከፊት ለፊታችን ከባድ የሆነ ፈተና እንደሚጠብቀን ነው የተናገሩ ያሉት። ምንም እንኳን ሳይንቲስቶቹ አሁንም መፍትሄ አለ ብለው ቢሉም ነገር ግን ይህንን ለማለት ያህል ብቻ እንዳሉት ነው በርካቶች ደግሞ እየተቹ ያሉት። ከሰው ልጆች አቅም በላይ ሆኗል፣ በቃ ተፈጥሮ ተቆጥቷል፣ ተፈጥሮ አብዮትን አስነስቷል እየተባለ ነው ያለው። ዓለማችን በ19ኛው መቶ ክፍለ ዘመን ከነበረችበት የሙቀት መጠን አሁን እንግዲህ በጣም በከፍተኛ ሁኔታ ነው ዲግሪ ሴልሺየሱን መጨመሩ እየተነገረ ያለው። ወደ አየር ንብረት የሚለቀቀውም የካርበን ዳይኦክሳይድ መጠን ከ50% በላይ እንደጨመረ ነው እየተነገረ ያለው ማለት ነው። የአየር ንብረት ለውጥ ይዞ የሚመጣውን መዘዝ ለማስቀረትም ማድረግ ያሉብን አሁንም ገና አልረፈደም እያሉ ነው። ማድረግ ያሉብን ነገሮች አሉ። የሙቀት መጠንን መቀነስ ብለው ነው ሳይንቲስቶቹ የተናገሩ ያሉት። ግን ብዙ ጊዜ ልብ ብላችሁ ከሆነ በጣም በዚህ ጉዳይ ላይ ይነጋገራሉ፣ ይሰበሰባሉ፣ ግን የሚያመጡት ምንም ለውጥ የለም። እንደነሱ ከሆነ የምድራችን የሙቀት መጠን በ2100 ባለበት 1.5 ዲግሪ ሴልሺየስ መቆየት እንዳለበት ነው እየተናገሩ ያሉት። ካልሆነ የተፈጥሮ የሰው ልጅን ይበቀላታል፣ ተፈጥሮ ይሰለቅጣታል የሰው ልጅን እያሉ ነው ያሉት ሳይንቲስቶች። የሚሉት ይህም ብቻ አይደለም። አስጊው ነገር ይላሉ የሙቀት መጠኑ ወደ 4 ዲግሪ ሴልሺየስ ከፍ ሊልም ይችላል። ይህ ማለት ደግሞ አስከፊ ሙቀት ተከስቶ ሚሊዮኖች በውሃ መጠን መጨመር ምክንያት ከመኖሪያቸው ሊፈናቀሉ ይችላሉ። እጽዋትና እንስሳትም ለሰው ልጆች የሚያስፈልጉ ነገሮች ከምድራችን ላይ ይጠፋሉ እያሉ ነው። የከረረ የአየር ጸባይ ሰዎችና የተፈጥሮ ሀብት ህልውና እየተገዳደረው እንደሚገኝ ይናገራሉ። በመላው ዓለም በሚባል ደረጃ ነው እንግዲህ የተፈጥሮ ቀውስ እየገጠመ ያለው። እለት እለት እየጨመረ ባለው የሙቀት መጠን ምክንያትም አንዳንድ ስፍራዎች ወደ በረሃነት እየተቀየሩ ነው። በረሃ የነበሩት ደግሞ ወደ ልምላሜና ወደ ከፍተኛ የሆነ ባህር እስከሚሆን ድረስ ዝናቦች እየዘነቡ ነው ያለማቋረጥ ማለት ነው። በሌላ በኩል የአየር ንብረት ለውጥ ምክንያት አንዳንድ የዓለማችን ክፍሎች ከፍተኛ የዝናብ መጠን አጋጥሟቸዋል። አሁን እንደ ኬንታኪ አይነት ማለት ነው መጥቀስ ይቻላል። ለዚህ ደግሞ ለጎርፍ ያጋልጣል። ለጎርፍም ተጋልጠው በርካቶች እንደሞቱ እያየን ነው። ይሄ እነ ቻይና፣ ጀርመን አደጉ የሚባሉ ሀገሮች እነ ቤልጅየም፣ ኔዘርላንድ በጣም ብዙ ክስተቶችን በጣም ታሪክ የማይረሳውን ክስተት አስተናግደዋል በነገራችን ላይ። እና ምጣኔ ሀብታቸው ያላደገ ሀገራት ደግሞ የአየር ንብረት ለውጥን ለመቋቋም ይቸግራሉ። እንደኛ አይነት ሀገራቶች አሁን እንደዛ አይነት natural disaster ኦች ቢከሰቱ እቺ ሀገር መቋቋም እንደማትችል ነው እየተናገሩ ያሉት። ነገሮች ሁሉ በእግዚአብሔር እጅ ቢሆኑም ሳይንቲስቶቹ እንግዲህ እያሉ ያሉት ይህን ነው። ለዚህ ደግሞ ምክንያቱ የአየር ንብረት ለውጥን ለመፋለም የሚያስችል የገንዘብ አቅም ስለሌላቸው እነዚህ ገና በማደግ ላይ ያሉ ሀገሮች ከፍተኛ የሆነ ውድመት እንደሚያስተናግዱ ነው እየተነገረ ያለው። ምንም እንኳን ኢትዮጵያችን አሁን ከቅርብ ጊዜ ወዲህ እያሰጋን ያለ ክስተት ቢኖርም በአየር ንብረት ለውጥ ብዙ የምትጠቃ ሀገር አልነበረችም። በአየር ንብረት ለውጥ እጅግ ተጠቂ ከሚሆኑ የምድራችን ክፍሎች በነገራችን ላይ አንዱ ውቅያኖስ ነው። የሙቀቱ መጨመር ለሰደድ እሳት አንዱ ምክንያት እየሆነ ይገኛል። በየቦታው የሚገኙ ሰደድ እሳቶች ውቅያኖስ ፈልተዋል እየተባለ ነው ያለው። እንደ ሳይቤሪያ ያሉ ግግር በረዷማ ስፍራዎች ሲቀልጡ ደግሞ ታምቀው የቆዩ greenhouse ጋዞች ይለቀቃሉ። የአየር ንብረቱን የበለጠ ያወሳስቡታል ማለት ነው። ዓለማችን ሞቃታማ ስትሆን እንስሳት ምግብ ፈልጎ መብላት፣ ውሃ መጠጣት እየከበዳቸው ይመጣል ማለት ነው ከሙቀቱ ሀያልነት የተነሳ። ለምሳሌ ብንመለከት በረዷማ አካባቢ የሚኖሩ እንደ ድብ አይነት እንስሶች አሉ። ለምሳሌ እነሱ በረዶ ሲቀልጥ መኖሪያቸው እዛ ስለሆነ፣ በዛ እንዲኖሩ ስለሆነ የተፈቀደላቸው፣ በረዶ ሲቀልጥ እነሱ ይጠፋሉ። እንደ ዝሆን አይነት እንስሶች ደግሞ የሚያስፈልጋቸውን መጠን ከ150 እስከ 300 ሊትር ውሃ ስለማያገኙ እነሱም መጥፋታቸው አይቀርም። ስለዚህ ሳይንቲስቶቹ የሚሉት ምንድነው? ችግሩን ለመግታት እርምጃ መወሰድ አለበት። እርምጃ ካልተወሰደ ግን በጣም በርካታ የሆኑ እንስሳዎችን እናጣለን፣ እጽዋቶችን እናጣለን እና በዚህ በያዝነው ክፍለ ዘመን ምንም አይነት እንስሳትና እጽዋት ላይኖሩ ይችላሉ እያሉ ነው ያሉት። የአየር ንብረት ለውጥ በተለያዩ የዓለማችን ክፍሎች የተለያዩ አደጋዎችን ይዞ እየመጣ ዓለምን እየቀጣ ነው ያለው። አንዳንድ ስፍራዎች አሁን ከበፊቱ የበለጠ ሙቀት የሚያጠቃቸው ሆነዋል። ሌሎች ስፍራዎች ደግሞ ከፍተኛ ዝናብን ያስተናግዳሉ። የተቀሩት የዓለማችን ክፍሎች ደግሞ ድርቅ ያጠቃቸዋል ማለት ነው። እና ለምሳሌ ብንመለከት የሙቀት መጠን 1.5 ሴልሺየስ ላይ መቆየት ካልቻለ ምድረ አውሮፓ በጎርፍ ልትጥለቀለቅ ትችላለች ማለት ነው። መካከለኛው ምስራቅ ሀገራት ደግሞ ከፍተኛ ሙቀት ያስተናግዳሉ። እንግዲህ አንጻራዊ ነው ማለት ነው። ምድረ አውሮፓ በጎርፍ የምትጥለቀለቅ ጊዜ መካከለኛው ምስራቅ ሀገራት ደግሞ ከፍተኛ የሆነ ሙቀት ያስተናግዳሉ ማለት ነው። የእርሻ ቦታዎች ወደ በረሃማነት፣ ወደ ባዶ፣ ወደ ድንጋይነት ይቀየራሉ። የውቅያኖስ መጠን ሲጨምር ደግሞ በፓሲፊክ ክፍል ያሉ ደሴቶች ሙሉ ለሙሉ ሊዋጡ ይችላሉ። ሌላው በርካታ የአፍሪካ ሀገራት ድርቅ ያጠቃቸዋል፣ የምግብ እጥረት ያጋጥማቸዋል። የሚበላ የሚጠጣ አይኖርም። የሰው ልጅ ሕልውና አደጋ ላይ ይወድቃል ማለት ነው። ምዕራባዊ የአሜሪካን ክፍል ደግሞ በድርቅ ሲጠቃ፣ የተቀረው ክፍል ደግሞ በነጎድጓድ ዝናብ ሊጥለቀለቅ ይችላል። አሁን በነገራችን ላይ እየታየ ያለው ይሄ ነው። አውስትራሊያም እንዲሁ በከባድ ድርቅና ሙቀት ልትጠቃ ትችላለች ማለት ነው። እና በዚህ ልክ ዓለማችን ከፍተኛ የሆነ ውድመትን ልታስተናግድ ትችላለች እየተባለ ነው ያለው ማለት ነው። ይሄ አሁን ወንዞች ወደ ደምነት የተቀየሩት ራሱ አሁን እንግዲህ ከኢራን ጋር ሶስተኛ ሀገር ማለት ነው የዘነበው ዝናብ ወንዞችን ጨምሮ ደሴቶች ጋር ያለው ውሃን ጨምሮ ነው እንግዲህ ወደ ደምነት የተቀየረው። ይህን ምን ትሉታላችሁ? እነ አሜሪካን የመሳሰሉ፣ አሁን እነ ጣሊያንን የመሳሰሉ፣ እንግሊዝን የመሳሰሉ ሀያላን የተባሉ፣ ፀሐይ አይጠልቅባቸውም የተባሉ ሀገራት፣ ከፀሐይ በታችም ምንም ነገርን ማድረግ ይችላሉ የተባሉ ሀገራት ናቸው እንደዚህ እየተፈተኑ ያሉት ማለት ነው። እና ሳይንቲስቶቹ እንደሚሉት አሁንም አልረፈደም እንደሚሉት፣ እኔ ግን በግሌ ይሄ የግል አመለካከቴ ነው። ወደ እግዚአብሔር ካልተመለስን እኛ በራሳችን በእውቀታችን ይህን ነገር መቀልበስ እንችላለን ብዬ እኔ አላስብም። ቢሆን ኖሮ እስከ ዛሬ ድረስ ብዙ ተለፍቷል እኮ፣ ለአየር ንብረት ለውጥ ብዙ ተለፍቷል። እንግዲህ እየተሄደበት እንዳለው ከላይ እንደሚሉን የምርም እየሰሩበት ከሆነ ብዙ የተለፋበት ነው። የአየር ንብረት ለውጥ መላው ዓለምን ስለሚያጠቃ ምንም ጆሮ ዳባ ልበስ የሚልበት ነገር ስላልሆነ ሁሉም ሀገራት እየተረባረቡ ነው። ግን ደግሞ ምንም አይነት ለውጥ የለም። ከቀን ወደ ቀን ተፈጥሮ ችግሩ እየተባባሰ ነው ያለውና ይሄ የተፈጥሮ አብዮት ሊሰለቅጠንም ይችላል ብለው ሳይንቲስቶቹ በጣም እያስጠነቀቁ ነው ያሉት ማለት ነው። የተለያዩ የሳይንስ ድረገጾችን ራሱ ገብታችሁ ብታዩ በጣም ነው የሚያሰጋችሁ ዓለማችን ያለችበት ሁኔታ፣ በቀጣይ ደግሞ ዕጣ ፈንታዋ ምን ሊሆን እንደሚችል በጣም አስጊ የሆኑ መረጃዎች ነው እየወጡ ያሉት። ውድ ቤተሰቦቻችን ከመረጃዎቹ ጋር አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።